ከይዞታ ይረጋገጥልኝ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት ሰነድ አልባ ባለይዞታዎች መመዝገብ የሚችሉ ሲሆን ተረጋግጦ ላልተመዘገበ ይዞታ ግን ምንም አይነት ሕጋዊ ዋስትናና ከለላ የማይሰጥ መሆኑን አውቀናል። በሌላ በኩል ደግሞ መንግስት የሚጥለው ግብር በከፍተኛ ደረጃ ተጠናክሮ እንደሚቀጥል ሰምተናል። ባለፉት 5 ወራት ብቻ መንግስት 617 ቢሊዮን ብር ገቢ መሰብሰቡን የገቢዎች ሚኒስቴር አስታውቀዋል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ስራ ሲባል ለቀጣይ 5 ወራት የስምና ንብረት ዝውውር በታገደባቸው 6 ክፍለ ከተሞች የመሬት ይዞታ ምዝገባና መረጃ ኤጀንሲዎች ባለይዞታዎች ቀርበው የይዞታ ይረጋገጥልኝ ማመልከቻ እያቀረቡ መሆኑን ሰምተናል። የተለያዩ ቅርንጫፍ ጽሕፈት ቤቶች በከተማ ደረጃ የታወጀውን የይዞታ ማረጋገጥና ምዝገባ ተከትሎ ለባለይዞታዎች ባደረጉት ጥሪ መሰረት ባለይዞታዎቹ የይዞታ ይረጋገጥልኝ ማመልከቻ እያቀረቡ መሆኑ ታውቋል። በለሚ ኩራ ክፍለ ከተማ ብቻ ቅበላው 8ኛ ቀኑን የያዘ ሲሆን በቀን በአማካይ ከ200 በላይ ባለይዞታዎች ማመልከቻ እያቀረቡ ሲሆን በእስካሁኑ ሂደትም ከ13,000 በላይ ባለይዞታዎች ማመልከቻ ማቅረባቸው ተገልጿል። ማመልከቻ በማቅረቡ ሂደት ላይ ሰነድ አልባ ባለይዞታዎች፣ የግል ባለይዞታዎች፣ የመንግስት ባለይዞታዎችና የአርሶ አደር ባለይዞታዎች እየተሳተፉ ሲሆን ከእያንዳንዱ ቀጠና ከባለይዞታዎች የተመረጡ ታዛቢዎች የይዞታ ይረጋገጥልኝ ማመልከቻ ቅበላውን በቦታው ተገኝተው እየታዘቡ ይገኛሉ። ማመልከቻ ቅበላው ሊጠናቀቅ 2 ቀናት ብቻ የቀረው በመሆኑ እስካሁን ያላመለከቱ ባለይዞታዎች ቀነ ገደቡ ከመጠናቀቁ በፊት ማመልከቻ እንዲያቀርቡ ጥሪ ተላልፈዋል። ተረጋግጦ ላልተመዘገበ ይዞታ ምንም አይነት ሕጋዊ ዋስትናና ከለላ የማይሰጥ መሆኑ ከዚህ ቀደም መገለጹ ይታወሳል። የይዞታ ይረጋገጥልኝ ጥያቄ በሚቀርብበት ወቅት አስፈላጊ የሚባሉ መረጃዎች መኖራቸውም ታውቋል። በዚህም መሰረት የይዞታ ማረጋገጫ ካርታ ዋናውንና ፎቶኮፒውን ማቅረብ አስፈላጊ መሆኑ ተጠቅሷል። ማንነትን የሚገልጽ የታደሰ መታወቂያ፣ መንጃ ፈቃድ፣ ፓስፖርት ወይም ደግሞ ፋይዳ መታወቂያ አንዱን ማቅረብም አስፈላጊ መሆኑ ተገልጿል። በተጨማሪም ግብር የተከፈለበት ደረሰኝ፣ ይዞታው በሊዝ የተገኘ ከሆነ ደግሞ የሊዝ ውል፣ የፍርድ ቤት ውሳኔ ካለና ሕጋዊ የውል ሰነዶች ማለትም የውክልናና የስጦታ የውርስ ሽያጭ ውል ካለ መቅረብ ይኖርበታል ተብሏል። የከተማዋ መሬት ይዞታ ምዝገባና መረጃ ኤጀንሲ እንዳስታወቀው ከሆነ አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% ለሚሆነው የመሬት ይዞታ ማረጋገጥ ስራ መሰራቱ ተጠቁመዋል። የይዞታ ማረጋገጥ ስራው በ6 ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን ተጠቅሶ ክፍለ ከተሞቹም የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ መሆናቸው ተመላክተዋል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተሞቹ ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ የስምና የንብረት ዝውውር መታገዱ ተገልጿል። በዚህ መሰረት እንግዲህ ሰነድ አልባ ባለይዞታዎች፣ የግል ባለይዞታዎች፣ የመንግስት ባለይዞታዎችና የአርሶ አደር ባለይዞታዎች በመቅረብ ማመልከቻ እንድታቀርቡ ተጠይቋል። በሌላ በኩል ደግሞ መንግስት የሚጥለው ግብር በከፍተኛ ደረጃ ተጠናክሮ እንደሚቀጥል ሰምተናል። ባለፉት 5 ወራትም 617 ቢሊዮን ብር ገቢ መሰብሰቡን የገቢዎች ሚኒስቴር አስታውቋል። ባለፉት 5 ወራት ውስጥ 617 ቢሊዮን ብር ገቢ መሰብሰቡን የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ገልጸዋል። የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ ባለፉት 5 ወራት ለመሰብሰብ የታቀደው 648 ቢሊዮን ብር መሆኑን ገልጸው 617 ቢሊዮን ብር በላይ ገቢ መሰብሰብ መቻሉን ተናግረዋል። ይህም ለመሰብሰብ ከታቀደው 95% መሆኑን ጨምረው ገልጸዋል። የበጀት ዓመቱን እቅድ ለማሳካትም የገቢ ሰብሳቢ ተቋማት የደረሰኝ ማጭበርበርንና የታክስ ስወራን መከላከል ላይ በትኩረት እንዲሰሩም አሳስበዋል። በተጨማሪም የግብር ከፋዩን ግንዛቤ ማሳደግ የሚያስችሉ ስራዎችን ማጠናከር፣ የገቢ አሰባሰብ ሂደቱን በዘመናዊ ቴክኖሎጂ ማገዝም ትኩረት ሊሰጠው ይገባል ነው ያሉት። በሌላ በኩል ደግሞ ወጋገን ባንክ ታሪክ መስራቱን ሰምተናል። ወጋገን ባንክ የሰነደ መዋለ ንዋዮች ገበያ መስፈርቶችን በማሟላት በቀዳሚነት መመዝገቡን አስታውቋል። ባንኩ አክሲዮኑን ማስመዝገቡ ከተለምዷዊ የአክሲዮን መሸጫ ዘዴዎች ወደ ዘመናዊና ቴክኖሎጂ ተኮር አማራጮች በመሸጋገር ተጨማሪ ካፒታል ለመሰብሰብ እንደሚያስችለው አስታውቋል። ባንኩ ምን ያህል አክሲዮኖችን ለግብይት እንዳስመዘገበ ግን እስካሁን በይፋ አላስታወቀም። የሰነደ መዋለ ንዋይ ገበያ ትናንት በይፋ የአክሲዮን ግብይት መጀመሩ ይታወቃል። በሌላ በኩል ደግሞ የመሬት አስተዳደር ስርዓት ላይ አዲስ አሰራር መጀመሩን ሰምተናል። በዚህም የዲጂታል አሰራር መዘርጋቱን የመሬት ልማትና አስተዳደር ቢሮ አስታውቋል።
አገልግሎት አሰጣጡን በማዘመንና ዲጂታል አሰራርን በመዘርጋት የተገልጋዩን እንግልት የሚቀንሱ በርካታ ውጤቶች መገኘታቸውንና ለሌብነትና ለብልሹ አሰራር የሚያጋልጡ አዝማሚያዎችን ማስቀረት መቻሉን የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ገልጿል። የመሬት ልማትና አስተዳደር ቢሮ እንደገለጸው ከሆነ ቢሮ በዋናነት አገልግሎቱን በኦንላይን የሚሰጥ በመሆኑ የተገልጋዩን ጊዜ፣ ገንዘብና ጉልበት በመቆጠብ ፍትሐዊና ቀልጣፋ አገልግሎት እንዲያገኙ አስችሏል። የመሬት ልማት አስተዳደር ቢሮ የኦንላይን አሰራር ስርዓት በመዘርጋቱ ንግድ ባንክና ኢትዮ ቴሌኮምን ጨምሮ ከ33 በላይ የማይክሮ ፋይናንስ ተቋማትን በማስተሳሰር አሰራሩንም ወደ አንድ ማዕከል በማምጣት ለተገልጋዮች የተሳለጠና የተቀላጠፈ አገልግሎት መስጠት ማስቻሉንም ቢሮ ገልጿል። የኦንላይን አገልግሎት መጀመር የሪፎርሙ አካል መሆኑም ተጠቁመዋል። የክፍያ ስርዓት ሙሉ በሙሉ በዲጂታልና በኦንላይን መደረጉ ተገልጋዩ ቢሮ ድረስ መገኘት ሳያስፈልገው አገልግሎቶቹን በቤቱ ሆኖ በእጅ ስልክ አማካኝነት በተመቸው ጊዜና ሰዓት በትንሽ ወጪ ቀልጣፋ አገልግሎት እንዲያገኝ መደረጉም ተገልጿል። ሰነዶች ሙሉ በሙሉ በቴክኖሎጂ የታገዙ መደረጋቸውና ከወረቀት አገልግሎት መውጣት መቻሉ ከአገልግሎቶቹ ዋና ዋናዎቹ መሆናቸውንም ቢሮ ገልጿል። በዚህም አገልግሎቶች ሙሉ በሙሉ በቴክኖሎጂ መተካታቸው ተገልጋዩ የጨረታ ሰነዶችን ለመግዛትም ሆነ ክፍያ ለመፈጸም ሲል የሚደርስበትን እንግልት ማስቀረት መቻሉን የቢሮ መረጃ ያስረዳል። ይህም የሕግ ማዕቀፍ ወጥቶለት የጸደቀ በመሆኑ የአገልግሎት አሰጣጥ ስርዓቱን የሰነድ ማጭበርበርን፣ ብልሹ አሰራርን፣ የዶክመንቶች ስወራንና የተገልጋዮችን እንግልት ከማስቀረት ባሻገር ፍትሐዊና መልካም አስተዳደርን በማስፈን ረገድ የጎላ ሚና እንዳለው ተመላክቷል። በዚህም ተበታትነው የነበሩ ወደ 12 የሚጠጉ የሕግ ማዕቀፎችን ወደ ሁለት በማውረድ በተበታተነና ባልተደራጀ መልኩ ሲተገበሩ የነበሩትን አሰራሮች ወደ አንድ ማዕከል ማምጣት መቻሉም ተጠቁመዋል። በዚህም በቢሮውና በማይክሮ ፋይናንስ ተቋማቱ መካከል የተፈጠረው የአገልግሎት አሰጣጥ ትስስር ተቋማቱ መረጃዎችን በቀጥታ መለዋወጥና ማረጋገጥ እንዲሁም ደግሞ ግልጸኝነትና ቀልጣፋ አገልግሎት ማግኘት የሚያስችል ዕድል የፈጠረ እንደሆነ ተነግሯል። በተቋሙ የተሰራው ሪፎርም የተቋሙን የቀድሞ ገጽታ ከመቀየር ባለፈ ሌሎች አካላትም ልምድ የሚቀምሩበት ማዕከል እንዲሆን አስችሎታል ተብሏል። የአዲስ አበባ ከተማ አስተዳደር መሬት ልማትና አስተዳደር ቢሮ አገልግሎቱን ሙሉ በሙሉ ወደ ዲጂታል ቀይሮ በአሁኑ ጊዜ ተገልጋዮች ቀልጣፋና ከሰው ንክኪ ነፃ የሆነ አገልግሎት ከሚሰጥባቸው የከተማ አስተዳደሩ ተቋማት አንዱና ዋነኛው መሆኑ በተደጋጋሚ እየተነገረለት ይገኛል። በሌላ በኩል የኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ጣቢያ በየ50 ኪሎ ሜትሩ እንዲቋቋም መወሰኑን ሰምተናል። በመላ ሀገሪቱ የኤሌክትሪክ ተሽከርካሪዎች ቻርጅ ማድረጊያ ጣቢያ በየ50ና 120 ኪሎ ሜትር ርቀት እንዲቋቋም ተወስኗል። በነዳጅና ኤነርጂ ባለስልጣን የኤነርጂ ዘርፍ ቁጥጥር ስራ አስፈጻሚ ባህሩ ኦልጅራ እንደተናገሩት ከሆነ የኤሌክትሪክ ተሽከርካሪዎች ቻርጅ ማድረጊያ ሲስተም የቁጥጥር ማዕቀፍን የያዘ መመሪያ ከሰሞኑ ጸድቋል። መመሪያው በዋናነት ፈቃድ አሰጣጥ፣ የቻርጅ አገልግሎት ታሪፍ፣ የኃይል አቅርቦት ደረጃና ደህንነትን መያዙ ተነግሯል። አሁን ላይም ሶስት አይነት ቻርጅ ማድረጊያ ቦታዎች መኖራቸውን ጠቅሰው እነዚህም ሰዎች ከቤታቸው ቻርጅ ማድረግ የሚችሉበት፣ ድርጅቶችና ተቋማት ደግሞ ለንግድ ላልሆነ ዓላማ በቁጥር ያልተገደቡ ተሽከርካሪዎቻቸውን ቻርጅ የሚያደርጉበት መሆኑን አንስተዋል። በተጨማሪም የሕዝብ ወይም ለንግድ ዓላማ ተብሎ የ charging መሰረተ ልማት ገንብቶ የአገልግሎት ክፍያ በሚሰጠው አገልግሎት የሚሰበሰብበት መሆኑንም ጠቁመዋል። በዚህም ለንግድ ዓላማ የሚቋቋሙት የ charging ቦታዎች በፍጥነት መንገዶች ላይ በየ50 ኪሎ ሜትሩ ርቀት በሁለቱም መንገድ በኩል የሚገነቡ መሆናቸውን አቶ ባህሩ ኦልጅራ ገልጸዋል። በሌላ በኩል ለከባድ ተሽከርካሪዎችና አውቶቡሶች በዋና ዋና መንገዶችና የፍጥነት መንገዶች ላይ በየ120 ኪሎ ሜትሩ የቻርጅ ማድረጊያ ቦታ እንዲቋቋም ተወስኗል ብለዋል። እስካሁን ድረስ ለቻርጅ ማድረጊያ ጣቢያ የቦታ ፈቃድ አለመሰጠቱን ገልጸው ነገር ግን ከዚህ ቀደም የቻርጅ ማድረጊያ ያቋቋሙ አካላት መመሪያው ከጸደቀበት ጊዜ አንስቶ በ6 ወር ውስጥ ፈቃድ መውሰድ እንዳለባቸው አሳስበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።